መናፍቃን በዚህ ይበልጡናል። ባገኙት አጋጣሚ በየመንገዱ ምንፍቅናቸውን ይጥሉብናል። እኛ ግን ከእግዚአብሔር ቤት ውጪ ስለ እግዚአብሔር ማውራት አንዳንዶቻችን ኋላ ቀርነት ይመስለናል። ትንሣኤው ለክርስቲያኖች ልዩ ስሜት ይፈጥራል።
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ክቡር አባታችን መልአከ አሚን ሰባኬ ቆሞስ አባ ወልደ ማርያም አድማሱ የዚህ ታላቅ ደብር አስተዳዳሪ፣ የተከበራችሁ የደብሩ መምህራነ ወንጌል አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ መዘምራን፣ ከሩቅም ከቅርብም እግዚአብሔር በቸርነቱ የሰበሰባችሁ ምዕመናን፣ ምዕመናት፣ ሕፃናትም ጭምር እንደምን ዋላችሁ? ለበረከት የጠራን እንድናመልከው የሰበሰበን ብርሃነ ትንሣኤውን እንድናይ የረዳን የጻድቁ አባታችን አቡነ ተክለ ሃይማኖት እንዲሁም የቅድስት ክርስቶስ ሰምራ ዓመታዊ መታሰቢያ ቀን እንድናስብ የረዳን የፈቀደልን የድንግል ማርያም ልጅ የዓለም መድኃኒት አካላዊ ቃል ኢየሱስ ክርስቶስ ስሙ የከበረና የተመሰገነ ይሁን። ንበር ምስሌነ እስመ መሴ ወተቈልቈለ ፀሐይ፣ ከእኛ ጋር እደር ማታ ቀርቧልና ቀኑም ሊመሽ ጀምሯልና። የሉቃስ ወንጌል ምዕራፍ 24 ቁጥር 29 ላይ ተመዝግቦ የምናገኘው ኃይለ ቃል ነው። በዚህ ኃይለ ቃል አምላካችን ያስተምረናል። እኛም ልጆቹ በማስተዋል ሆነን እናደምጠዋለን። ደካማ መሆናችን እናውቃለን። ባዶነታችን እንረዳለን። ነገር ግን በደላችን ሳይመለከት ከሩቅም ከቅርብም አሰባስቦ አባታዊ በሆነው ፍቅሩ ጠርቶ በዕድሜያችን ላይ ይህችን ሰዓት ተጨማሪ አድርጎ በዚህ ቅዱስ ስፍራ ሰብስቦናልና ልባችን በፍቅር አስማርከን እግዚአብሔር አባታችን ሚለንን እናደምጠዋለን። ለስህተታችን ጥበብን ለድካማችን ኃይልን ከላይ ከአርያም ይላክልን። እመብርሃን የምስጢር ጓዳ ነች። ለሁላችንን ምስጢሩን ትግለጥልን። በነገር ሁሉ አምላከ ቅዱሳን ስሙ የከበረና የተመሰገነ ይሁን። ከእኛ ጋር እደር በሉ እስኪ። ማታ ቀርቧልና ቀኑም ሊመሽ ጀምሯልና። ከበዓሉ ጋር የተያያዘውን ጠዋት ክቡር አባታችን ሆነ ሌሎች እንግዶች በስፋት አስተምሯችሁ እንደሚሆን ተስፋ አደርጋለሁኝ። ነገረ ቅዱሳንን ለማስተማር ፈልጌ ነበረ። ነገር ግን ብዙዎቻችሁ ጠዋት ተገኝታችሁ ተምራችሁ ስለሚሆን አሁን በጠቀስኩላችሁ ኃይለ ቃል ለተወሰኑ ደቂቃዎች እንነጋገራለን። በዘመነ ትንሣኤ በቅዳሴው ክፍለ ጊዜ ከሚነበቡልን የመጽሐፍ ቅዱስ ክፍሎች አንዱ ክፍለ ምዕራፍ አሁን የጠቀስኩላችሁ ክፍለ ምዕራፍ ነው። እንዲሁም ትናንት እሑድ በቅዳሴው ላይ የተነበበ የወንጌል ክፍል ነው። ከእኛ ጋር እደር። ይህን ቃል የተናገሩት የኤማሁስ መንገደኞች ናቸው። ከእነሱ ጋር እንዲያድር የተለመነው ደግሞ ክብር ይግባውና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። የትምህርቱ መሰረታዊ ሐሳብ እግዚአብሔር ከእኛ ጋር እንዲያድር ምን ማድረግ አለብን የሚለውን ማስገንዘብ ነው። ከቁጥር 13 ጀምሮ የእነዚህ መንገደኞች ታሪክ ተመዝግቧል። እነዚህ መንገደኞች ሉቃስና ቀለዮጳ ይባላሉ። ቀለዮጳ የኒቆዲሞስ ስም ነው። ከእነርሱ ሁለቱ በዚያን ቀን ከኢየሩሳሌም 60 ምዕራፍ ርቃ ወደምትገኝ ኤማሁስ ወደምትባል ትንሽ መንደር ይጓዙ ነበረ ይላል ክፍሉ ሲጀምር። በዚያን ቀን ማለት ክርስቶስ በተነሳባት ዕለት ማለት ነው። መቃብር ክፈቱልኝ፣ መግነዙን ፍቱልኝ፣ ድንጋዩን አንሱልኝ ሳይል ብርሃን ለብሶ ብርሃን
ከኢየሩሳሌም 60 ምዕራፍ ርቃ ወደምትገኝ ኤማሁስ ወደምትባል ትንሽ ከተማ ይጓዙ ነበረ ይላል። እነዚህ መንገደኞች ክርስቲያኖች በጣም ያሳዝኑኛል። 3 ዓመት ተስፋ ያደረጉት ጌታ ሞተ። ከእንግዲህ በኋላ የእሱ ነገር አለቀለት አበቃለት ብለው ተስፋ ቆርጠው ወደ መጡበት መንደር የሚመለሱ ተጓዦች ናቸው። በሕይወት ላይ ትልቁና አሳዛኙ ነገር ምንድን ነው ካላችሁ ተስፋ መቁረጥ ነው። የሰው ኃይሉ ያለው በጉልበት ውስጥ አይደለም፣ በተስፋ ውስጥ ነው። ተስፋ የሌለው ሰው ጉልበት እንኳን ቢኖረው መራመድ አይችልም። ጉልበት አልቆ ግን በተስፋ መራመድ ይቻላል። ብዙ ጊዜ በራሳችን ላይ ተስፋ ቆርጠናል፣ ዋጋ የለኝም ብለን። በሰዎች ላይ ተስፋ ቆርጠናል፣ የተሻለ ሰው አላገኝም ብለን። አልፎ ተርፎ አንዳንዶቻችን በእግዚአብሔር ሳይቀር ተስፋ ቆርጠናል። ለመሆኑ የተስፋችን ምንጭ ማን ነው? ክርስቲያኖች፣ ራሳችን ከሆን፣ ሰዎች ከሆኑ፣ ሁኔታዎች ከሆኑ ገና ብዙ ተስፋ የሚያስቆርጥ ነገር ይጠብቀናል። የተስፋችን መሰረት እግዚአብሔር ከሆነ የለመለመ ተስፋ ይጠብቀናል። ተስፋ የቆረጥንባቸው ቀናት ብዙ ናቸው። እግዚአብሔር ግን ተስፋችን እያደሰ ዛሬ ላይ አድርሶናል። አይምሰላችሁ፣ ተስፋ ሳንቆርጥ ቀርተን አልነበረም። ተስፋ ተቀጥሎልን ዛሬ ላይ ራሳችን ያገኘን ሰዎች ነን እና ተስፋ ቆርጠው ወደ መጡበት መንደር እየተጓዙ ናቸው እነዚህ መንገደኞች ክርስቲያኖች። ሐዘናቸው ግን ልክ አልነበረም። ምክንያቱም ሐዘናቸው በመጽናናት ተለውጧል። እነሱ ግን እንደ ቆመ ሰዓት ዓለም ላይ ቆመዋል። መንፈቀ ሌሊት የተነሳውን ጌታ ማመን አልቻሉም። ስለዚህ ወደ መጡበት መንደር እየተመለሱ ነው። ወደ ኤማሁስ መመለስ ማለት በሌላ አነጋገር ወደ ኋላ መመለስ ማለት ነው። አንዳንዶቻችን እነዚህ መንገደኞችን እንመስላለን። ዛሬ ወደ ኋላ የምንመለስ ሰዎች አለን። ወደ ኋላ የመለሳቸው ምንድን ነው? ተስፋ መቁረጥ ነዋ። ኧረ በተስፋ መቁረጥ ወደ ኋላ የተመለሱ የክርስትና ተጓዦች ዛሬም አሉ ክርስቲያኖች። አያችሁ፣ አንዳንዶቹ እንደዚህ ናቸው። ወደ ኋላ የተመለሱ፣ መንፈሳዊ ዝለት ያጋጠማቸው፣ ልቅነትን የሚለማመዱ፣ የተፉትን ኃጢአት መልሰው የሚልሱ፣ የጠሉትን ዓለም መልሰው የሚናፍቁ፣ ለእግዚአብሔር ያላቸውን ፍቅር የቀነሱ፣ የጀመሩትን መንፈሳዊ ጉዞ ያቋረጡ፣ ትናንትና ሌሊት በሰዓታት፣ ማለዳ በኪዳን፣ ቀን በቅዳሴ፣ ማታ በሰርክ ጉባኤ ይተጉ እንዳልነበረ፣ ትጋታቸው በስንፍና፣ መዝሙራቸው በዘፈን፣ ምጽዋታቸው በስስት፣ ሃይማኖታቸው በክደት የተለወጠባቸው ስንት የኤማሁስ መንገደኞችን የሚመስሉ የክርስትና ተጓዦች አሉ መሰላችሁ። እንዲህ አይነት ሰዎች አሉ። ትናንት ነጋ ለጸሎት መሸ ለስብከት ይሮጡ የነበሩ እግሮች ዛሬ ወደኋላ ተመልሰዋል። ትናንትና ዘምረው ዘምረው ማይወጣላቸው አንደበቶች ዛሬ ስልቾች ሆነዋል። ትናንትና አመስግነው አመስግነው ማይወጣላቸው አንደበቶች ዛሬ ዲያብሎስ በቀመረላቸው የዝሙት ዜማ አቅላቸውን ስተዋል። ትናንት ሌሎችን በጸሎት ይረዱ የነበሩ ትጉሃን ዛሬ ለራሳቸው መሆን አቅቷቸዋል። ትናንት ሰይጣንን በስግደት ያደቀቁ ጉልበቶች ዛሬ ልምሾች ሆነዋል። ጽናት ከማጣት ተቀድሶ ከመርከስ ወደኋላ ከመመለስ እግዚአብሔር ይሰውረን። ወደኋላ መመለስ ማለት ይሄ ነው። እባካችሁ የኤማሁስ መንገደኞችን የምንመስል በርካታ ሰዎች አለን። ተስፋ ቆርጠን የተመለስን ወደ ኤማሁስ። ኤማሁስ ዓለም ነች። ኢየሩሳሌም ቤተ ክርስቲያን ናት። እባካችሁ አንዳንድ ጊዜ መንገድ የሚያገለግለው ካሰቡት ቦታ ለመድረስ ነው። ያሰቡት ደግሞ አልሆን አልሳካ ሲል ወደኋላ ለመመለስም መንገድ ያገለግላል። ወደኋላ የሚያደርጉት ጉዞ ግን አደጋ አለው፣ እንቅፋት አለው፣ መሰናክል አለው። ከይሽ ቤተ ክርስቲያን ወጣችሁ ወደ ኤማሁስ ወደ ዓለም ስትሰማሩ አደጋው የከፋ ነው። ብዙ ጊዜ ከኢየሩሳሌም ውጭ የሚደረግ ጉዞ አደጋ አለው። ታስታውሳላችሁ ሉቃስ 10 ቁጥር 29 ላይ ከኢየሩሳሌም ወጥቶ ወደ በሞትና በሕይወት መካከል ጥለውት አለፉ። ከይሽ ቤተ ክርስቲያን ስትወጡ አደጋው የከፋ ነው እና ወደ መጡበት ወደ ኤማሁስ እየተመለሱ ናቸው። ሐዘናቸው ለተስፋ መቁረጥ አሳልፎ ሰጣቸው። ተስፋ መቁረጣቸው ደግሞ በመልካም ምርጫቸው ላይ እንዲጸጸቱ አደረጋቸው። በመልካም ምርጫቸው መጸጸታቸው ወደኋላ እንዲመለሱ አደረጋቸው። ቅደም ተከተሉን አያችሁት። ሐዘን ለተስፋ መቁረጥ አሳልፎ ሰጣቸው። ተስፋ መቁረጥ በመልካም ምርጫ እንዲጸጸቱ፣ በመልካም ምርጫ መጸጸት ወደኋላ እንዲመለሱ አደረጋቸው። የሰው የውርደቱ ፍጻሜ መቼ ይሆናል ካላችሁ በመልካም ምርጫው የተጸጸተለት። እባካችሁ ምርጫችሁ የተበላሸ ቀን ክርስቲያኖች ጸልዩ። ከሕይወት ሞትን፣ ከቤተ መቅደሱ አዳራሹን፣ ከቅድስና ርኩሰትን፣ ከበረከት መርገምን የመረጣችሁ ቀን ምርጫችሁ ተበላሽቷልና ጸልዩ። በመጽሐፍ ቅዱስ ታሪክ ምርጫቸው የተበላሸባቸው ብዙ ናቸው። ሰሎሞንን ታስታውሱት የሆነ እንዴት ምርጫው እንደተበላሸ ታውቁ ይሆን? ቤተ መቅደስ በሰራበት እጁ ጣዖት ቤት ሰራ። ለቤተ መቅደስ በተንበረከከበት እግሩ ለጣዖት ተንበረከከ። በእግዚአብሔር ፍቅር ልቡ እንዳልተነካ ሰሎሞን በሴቶች ፍቅር ልቡ ቀለጠ። ምርጫ ሲበላሽ እንዲህ ነው። ምርጫችን ከማበላሸት መድኃኔዓለም ይሰውረን። 3 ዓመት ከጌታ ጋር በመቆየታቸው ተጸጸቱ። ልክ አልነበርንም አሉ። ይሆናል ብለን ነበር፣ አልሆነም። ያድነናል ብለን ነበረ፣ እንኳን እኛን ሊያድን ራሱንም ማዳን አልቻለም። 3 ዓመት ከእሱ ጋር ያሳለፉት ጊዜ ቆጫቸው፣ አንገበገባቸው። ስለዚህ የወሰዱት ምርጫ ከኢየሩሳሌም ወጥቶ ወደ ኤማሁስ መኮብለል። ያሳዝናል። ደቀ መዛሙርቱ የጌታን ትንሣኤ ማመን ነበረባቸው። ለምን ካላችሁ አንደኛ በሕይወት እያለ እንደሚነሳ ነግሯቸዋል። ቃሎቹ እንደሚፈጸሙ ማመን ነበረባቸው። ሁለተኛ መቃብሩ ባዶ መሆኑን አይተዋል። ሶስተኛ ሴቶቹ ነግረዋቸዋል። ግን ይህን ሁሉ መቀበል አልቻሉም። ለምን ካላችሁ ከሞት በኋላ ቀጠሮ ይዘው አያውቁም። ምክንያቱም በሕይወት እያለ ቀጠሮ የማያከብር ሰው እንዳለ ያውቃሉ። ሙቶ ቀጠሮ የሚያከብር ግን ከመድኃኔዓለም ውጭ የለም። ስሙ ለዘላለም የተመሰገነ ይሁን። ከሱ ውጭ ማን አለ? ምክንያቱም ከመሞቱ በፊት በሦስተኛው ቀን እነሳለሁ፣ ከሞት በኋላ ያለ ቀጠሮ ማክበር ለነሱ አዲስና እንግዳ ነገር ስለሆነ በቀጠሮው ቦታ አልተገኙም፣ የቀጠሮውንም ሰዓት አላከበሩም። ስለዚህ ማመን አልቻሉም። የወሰዱት አማራጭ እንዳልኳችሁ ወደ ኤማሁስ መኮብለል ነው እና በጉዟቸው ላይ ይላል ይቀጥልና ስለሆነው ነገር ይነጋገሩ ነበረ። ዓርብ ዕለት ስለሆነው እነዚህ አይሁድ ካህናት ምን ነካቸው? የሚጸልዩ ካህናት እንዴት ይገላሉ? መሞት የሚገባው በርባን እያለ ሹመት ሽልማት የሚገባው ኢየሱስ ለምን ሞተ? ስንት ወንጀለኛ በከተማው ሞልቶ ምንም ነውር የሌለበት እንዴት ይሞታል? እያሉ ስለሆነው ነገር ይነጋገራሉ። በጉዟችሁ ላይ ስለምን ታወራላችሁ? ስለሆነው ነገር ትነጋገራላችሁ? ጅራፉን አንስታችሁ ትነጋገራላችሁ? ክርስቲያኖች ውለታውን አንስታችሁ ትነጋገራላችሁ? መከራውን አንስታችሁ፣ ፍቅሩን፣ ደግነቱን፣ ቸርነቱን አንስታችሁ ትነጋገራላችሁ? ማዳኑን አንስታችሁ ትነጋገራላችሁ? ወተጸያነው ዕለት ዕለት አድኖቶ ዕለት ዕለት ማዳኑን አውሩ አለ መዝሙር 92 ቁጥር 2። ብዙዎቻችን በዚህ ችግር አለብን። መናፍቃን በዚህ ይበልጡናል። ባገኙት አጋጣሚ በየመንገዱ ምንፍቅናቸውን ይጥሉብናል። እኛ ግን ከእግዚአብሔር ቤት ውጪ ስለ እግዚአብሔር ማውራት አንዳንዶቻችን ኋላ ቀርነት ይመስለናል። ከእግዚአብሔር ቤት ውጪ ሌላ ቦታ ላይ ስለሱ ማውራት ኋላ ቀር ይባላለው ብለው የሚያስቡ ስንት ሰዎች አሉ። ግድ የለም፣ በጉዟችሁ ላይ ስለሆነው ነገር ተነጋገሩ ክርስቲያኖች። ስለ ዓለም እኮ ብዙ አወራን፣ ይሰለቻል። ስለ ፊልሙ፣ ስለ ኳሱ፣ ኧረ ስንት የተቀመጥንበት ነገር አለ። ስለ ፖለቲካው፣ ስለምኑ ስለምኑ አወራን። የማይሰለቸውን እባካችሁ ነገረ እግዚአብሔርን ተነጋገሩ። ነገረ ማርያምን፣ ነገረ ክርስቶስን፣ ነገረ መስቀሉን ተነጋገሩ። በጉዟቸው ላይ ስለሆነው ነገር ይነጋገሩ ነበር። ዓርብ ዕለት ስለሆነው በትንሣኤው ለመደሰት በዓርብ መከራ መካፈል ያስፈልጋል። ዛሬ እልል ለማለታችን ጋር የታመመ ከክርስቶስ ጋር ነግሶ ይኖራል። እኛ ከመናፍቃኑ ምንለየው ክርስቲያኖች ተክለ ሃይማኖት ያማልዳል አያማልድም በሚል ብቻ አይደለም፣ ከዛ ከፍ ያለ ነው። በክርስቶስ ስም የተቋቋሙ ብዙ የሃይማኖት ድርጅቶች ታስታውሳላችሁ። ብዙ የሃይማኖት ድርጅቶች በክርስቶስ ስም የተቋቋሙ ከእነሱ የምንለየው እኛ የመከራው ተካፋዮች በመሆናችን ነው። ክርስትና ክርስቶስን መምሰል ነው። ክርስቶስን የምንመስልበት አንዱ ደግሞ የመከራው ተካፋይ መሆን ነው። ሌሎቹ ጌታ አድኖኛል፣ ዋጋ ተከፍሎልኛል፣ ዕዳዬ ተሰርዟል፣ በደሌ ተደምስሷል ይሏቸዋል። የመከራው ግን ተሳታፊዎች አይደሉም። ብዙዎቹ ዓለምን አይወዷትም፣ በትንሣኤው ይደሰታሉ። በትንሣኤው እልል ለማለት በዓለም መከራ መካፈል ያስፈልጋል። በጉዟቸው ላይ ስለሆነው ነገር ይነጋገሩ ነበር። እኛ በጉዟችን ላይ ምንድን ነው የምናወራ? አንዱን እየጣልን፣ አንዱን እያነሳን፣ አንዱን እየካብን፣ አንዱን እያዋረድን፣ አንዱን እያጸደቅን፣ ሌላውን እየኮነንን፣ እንዲህ ከሆነ ጉዟችን ለጠላት ጉልበት የሰጠ ጉዞ ነው። የኤማሁስ ጉዞ ራእይን ያጨለመ ጉዞ ነው። የኤማሁስ ጉዞ አካልን ያጠወለገ ጉዞ ነው። ከይሽ ቤተ ክርስቲያን ስትወጡ ወደ ኤማሁስ ስትኮበልሉ መንፈሳዊ አካላችሁ ይጠወልጋል። ክርስቲያኖች እና በጉዟቸው ላይ ስለሆነው ነገር ይነጋገራሉ። እነ ተክለ ሃይማኖት፣ እነ ቅዱስ ክርስቶስ ሰምራ ለዚህ ሁሉ ተጋድሎ ያበቃቸው፣ ጻድቃኑን ለምናኔ ሰማዕታቱን ለተጋድሎ ያነሳሳ ምንድን ነው ካላችሁ ስለሆነው ነገር መነጋገራቸው ነበረ። ዓርብ ዕለት ስለሆነው ነገር ጻድቁ ተክለ ሃይማኖት አባታችን ለ7 ዓመታት ሲቆሙ በትጋት ለእኛ መንፈሳዊ ተጋድሎን ከማስተማር ትጋትን ከማስተማር ባሻገር የመከራው ተካፋዮች ነበሩ። ከቀኝና ከፊትና ከኋላ ጦር ተክለው ለብዙ ዘመናት መስገዳቸው፣ ለዓመታት መስገዳቸው የነገረ ሕማሙ ተካፋይ ለመሆን ነበር። ዛሬ ጠዋት እንደተማራችሁት ፍልሰተ አጽም ነው። ፍልሰተ አጽም ማለት ክርስቲያኖች በአጭር ቋንቋ ከአንድ ስፍራ ላይ አጽምን አንስቶ ሌላ ቦታ ላይ ማስቀመጥ ማለት ነው። ከ57 ዓመት በኋላ አጽማቸው በክብር ተነስቶ በታላቁ ገዳም አባታችን በስፋት በዚህ ጉዳይ ስለኖሩበት ገዳሙ ላይ በስፋት በደንብ ይነግሯቸዋል። በክብር ያረፈበት ዕለት ነው። ፍልሰተ አጽም ማለት ባጭሩ በክብር ከአንድ ቦታ ላይ አጽምን አንስቶ ሌላ ቦታ ላይ ዞር ማድረግ ወይም በክብር ማስቀመጥ ነው። ቅድስት ክርስቶስ ሰምራም ለ12 ዓመት የመከራው ተካፋይ ነበረች። አሳ በሆዷ እስኪመላለስ ድረስ ባህር ላይ ቆማ ዛሬ የምሕረት ቃል ኪዳን የተቀበለችበት ድንቅ ዕለት ነው። ምንድነው ምክንያቱ ካላችሁ ስለሆነው ነገር መነጋገር ነዋ። በጉዟቸው ላይ ስለሆነው ነገር ይነጋገሩ ነበረ። አንዳንዶቻችን ወገኖቼ ጉዟችን በሐሜት ተጀምሮ በሐሜት የሚጠናቀቅበት አጋጣሚ አለ። ከዛ በጉዟቸው ላይ ስለሆነው ነገር እየተነጋገሩ ሲሄዱ መድኃኔዓለም አብሯቸው መጓዝ ጀመረ። ማን መጓዝ ጀመረ? ስሙ ሲጠራ ማያስችለው ቢኖር ክርስቶስ ብቻ ነው። ኧረ ክብርና ምስጋና ለስሙ ይድረሰው። ስለ እርሱ ማውራት ሲጀምሩ አብሯቸው መጓዝ ጀመረ። እንኳን ክርስቶስ ቅዱሳንም ስማቸው ሲጠራ አያስችላቸውም። ወሶበ ይትነበብ ገድል ወድርሳን ህየ ይቀውሙ ቅዱሳን፣ ገድላቸው ሲነበብ ስማቸው ሲጠራ ቅዱሳንን ከተፍ ይላሉ። እንኳን ኢየሱስ ክርስቶስ በጉዟቸው ላይ ስለሆነው ነገር ሲነጋገሩ አብሯቸው መጓዝ ጀመረ። ለምንድን ነው አብሯቸው የሚጓዘው ካላችሁ አወጣጣቸው መልካም ስለሆነ ፍጻሜያቸው እንዳይበላሽ ገደል እንዳይገቡ እኮ ነው። ምክንያቱም የወጡት 11 ሰዓት ነው ከቀኑ መሽቷል። የሚጓዙት ወደ ፀሐይ መጥለቂያ ነው፣ ወደ ምዕራብ ነው። ተስፋ ቆርጠው ስለወጡ የድንግል ማርያም ልጅ አብሯቸው መጓዝ ጀመረ። በሰላም ጊዜ ተከተለኝ ያለ አምላክ በመከራ ጊዜ ተከተላቸው። እንዲህ እኮ ነው። አንድ ነገር ልንገራችሁ። ከምሽቱ 3 ሰዓት አንድ ሕፃን ልጅ አሁንስ መረረኝ ከዚህ ቤት መኖር አልችልም ብሎ ከቤት ቢወጣ እናት ዝም አትልም፣ ትከተለዋለች። ለምን ካላችሁ አወጣጡ መልካም ስላልሆነ፣ አወጣጣቸው መልካም ስላልሆነ አብሯቸው መጓዝ ጀመረ። እንዳያውቁት ግን ዓይናቸው ተይዞ ነበረ። ምናቸው ተይዞ ነበር? ዓይናቸው ተይዞ ነበረ። ዓይናቸውን የያዘው ምንድን አለማወቅ ነዋ። ዓይናቸውን የያዘው ምንድን ነው? አለማመን ነዋ። ዓይናቸውን የያዘው ምንድን ነው? ኑፋቄ ነዋ። 3 ዓመት ያስተማራቸው ጌታ በ3 ቀን ጠፋቸው። እኛ ማለት እኮ እንዲህ ነን። ብዙ ዘመን ስለ እግዚአብሔር መልካምነት፣ ስለ እግዚአብሔር ቸርነት፣ ደግነት እናወራና መከራ ሲመጣ መድኃኔዓለም ይጠፋብናል። እኛ እኮ በመከራ ጊዜ ፈጣሪያችን የምንረሳ ሰዎች ነን። አንዳንዶቻችን የለህም እንዴ ማለት እንጀምራለን። ትተኸኛል፣ ረስተኸኛል ማለት እንጀምራለን። መከራ እኮ አንዳንዴ የፈጠረንን አምላክ ያስረሳናል። 3 ዓመት ያስተማራቸው ጌታ በ3 ቀን ጠፋባቸው። እንዳያውቁት ዓይናቸው ተይዞ ነበር። ከዛ ኢየሱስ ክርስቶስ እየጠወለጋችሁ ስትሄዱ የምታወሩት ነገር ምንድን ነው አላቸው። ጠውልገዋል። ያጠወለጋቸው ምንድን ነው ካላችሁኝ አለመመገባቸው ብቻ እንዳይመስላችሁ ተስፋ ለማድረጋቸውም ጭምር ነው። ለካስ ተስፋ መቁረጥ ከረሃብ በላይ ያጠወልጋል። አንዳንድ ጊዜ ጥሩ እንበላለን፣ ጥሩ እንጠጣለን፣ ጥሩ እንለብሳለን፣ በቂ እረፍት ቦታ እናዘጋጃለን፣ በቂ እረፍት ጊዜ እንወስዳለን። ግን አቅም እናጣለን። አቅማችን ከሚነሱት ነገሮች አሉ። ተስፋ መቁረጥ ነው ክርስቲያኖች። ስለዚህ ያጠወለጋቸው ተስፋ ለማድረጋቸው ጭምር ነው። በተስፋ መቁረጥ ጠውልገዋል። ወተወልደ እግዚአብሔርን በማሰብ ጠውልገዋል። በረሃብ ጠውልገዋል። ዓይናቸው በእንባ ተሞልቷል። ፊታቸው በሐዘን ጠቁሯል። ግንባራቸው ተቋጥረዋል። ከዛ ከቀለዮጳ ከነሱ አንዱ ቀለዮጳ አንተኑ ነግዳ ለኢየሩሳሌም ማለት ነው። ለመሆኑ አንተ በኢየሩሳሌም ለብቻ እንግዳ ሆነህ እየኖርክ ነው፣ በዚህ ሰሞን የሆነውን አታውቅም ሲል መድኃኔዓለም ምንድን ነው የሆነው አለ። ልቦና ያሰበውን ኩላሊት ያመላለሰውን መርምሮ የሚያውቅ አምላክ ከሱ መስማት ፈለገ። አንዳንዴ ጉዳያችን መስማት ይፈልጋል። የልቤን ያውቀዋል ብቻ አትበሉ። መስማት ይፈልጋል። ምስክርነቱን መስማት ይፈልጋል። ንስሐችን መስማት ይፈልጋል። ጉዳያችን መስማት ይፈልጋል። ያውቀዋል እኮ። ምንድን ነው አለው ለቀለዮጳ። በቃልና በሕዝብና በእግዚአብሔር ዘንድ በቃልና በሥራ ብርቱ ነቢይ ስለነበረው ስለ ናዝሬቱ ስለ ኢየሱስ አልሰማህምን አለው። ሞተ ዮሴፍ ነገርዎ ለዮሴፍ አለ ባለቅኔ። የዮሴፍን ሞት ለራሱ ለዮሴፍ ነገሩት። አንድ ወንድማችን ነበረ አውሬ በላው አሉ። ስለ ኢየሱስ ክርስቶስ ቀለዮጳ ለራሱ ለኢየሱስ ክርስቶስ መተረክ ጀመረ። በቃልና በሥራ ብርቱ ነቢይ ስለነበረው ስለ ኢየሱስ አልሰማህም? መታደል ነው በስራና በቃል ብርቱ መሆን። አንዳንዶቻችን በቃል ብርቱዎች ነን፣ በስራ ደካሞች ነን። ወንጌል በአንደበታችን በርታ፣ በሕይወታችን የጨለመችብን ሰዎች አለን። ኢየሱስ ክርስቶስ በቃልና በስራ ብርቱ ነበረ። ከቃል በላይ ተግባሩ ይሰብክ ነበረ። ጠላቶቻችሁን ውደዱ አለ። በቃል ያስተማረውን መስቀል ላይ ፈጸመው። አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው አለ። የእሾህ አክሊል ደፍቶ ጎኑን በጦር ተወግቶ በዘንግ እየተቀጠቀጠ በጥፊ እየተመታ ችንካሩ ስጋውን አልፎ አጥንቱን እየሰረሰረው ቁስሉ እየተሰማው ይቅር በላቸው አለ። እኛ ይቅርታን በቃል እንጂ መቼ በተግባር ለመደብን? ፍቅርን በቃል እንጂ መቼ በተግባር አወቅነው? በቃልና በሥራ ብርቱ ነቢይ ስለነበረው ስለ ኢየሱስ አልሰማ። ስህተታቸው ክርስቶስን ነቢይ ብለው ማሰባቸው ነው። እሱ ነቢይ አይደለም፣ እግዚአ ነቢያት የነቢያቱ ጌታ ነው፣ የፍጥረታት ፈጣሪ ነው። ከዛ በኋላ ክርስቶስ መገሰጽ ጀመረ። እናንተ ማታስተውሉ ልባችሁ ከማመን የዘገየ አለ። ምን አልኳችሁ ምዕመናን? እናንተ የማታስተውሉ ልባችሁ ከምን የዘገየ? ከማመን የዘገየ። አሁን የጎደለን እሱ ነው። አሁን የጎደለን ጥበብና ማስተዋል ነው። ክርስቲያኖች፣ ኧረ ባለማስተዋል ስንት ነገር አበላሸን። ሰውንም እግዚአብሔርንም ባለማስተዋል አሳዝነናል። ክርስቲያኖች ባለማስተዋል ሕይወት ተቀጥፏል። የንጹሐን ደም ፈሷል። ባለማስተዋል ቀኖና ቤተ ክርስቲያን ይጣሳል፣ ሕገ ቤተ ክርስቲያን ይሻራል። አባቶቻችን ያስቀመጡት የደንበር ምልክት ይፈርሳል። ባለማስተዋል እንደ ሀገርም እንደ ቤተ ክርስቲያን ያጣናቸው ብዙ ነገሮች አሉ። ክርስቲያኖች እባካችሁ ከስሜት ወጥተን ጥበብና ማስተዋልን ገንዘብ እናድርግ። ከሌላው ምንለየው ጥበብንና ማስተዋልን ገንዘብ በማድረግ ነው። ክርስቲያኖች ጥበብን ማስተዋልን ገንዘብ እናድርግ።
ነው። ወጣቱ በረኪና እየጠጣ በገመድ እየታነቀ ኤሌክትሪክ እየጨበጠ የሚሞተው ባለማስተዋል ነው። እናንተ ማታስተውሉ ልባችሁ ከማመን የዘገየ፣ ለማመን የዘገዩ፣ ለክህነት የፈጠኑ፣ ለንስሐ ለቁርባን የዘገዩ፣ ለኃጢአት የፈጠኑ፣ ለጽድቅ የዘገዩ፣ ለበረከት የዘገዩ፣ ለመርገም የፈጠኑ፣ መጽሐፍ ቅዱስ ለማንበብ የዘገዩ፣ ጋዜጣ ለማንበብ የፈጠኑ፣ ለመዝሙር የዘገዩ፣ ለዘፈን የፈጠኑ፣ ለወሬ የፈጠኑ፣ ለጸሎት የዘገዩ ብዙ ሰዎች ዛሬም አሉ። ሰይጣን ከሚሰራቸው ስራዎች አንዱ እኛን ማዘግየት ነው። ማዘግየት የሰይጣን ፈተና መስሎ ብዙዎቻችን አይታየንም። እንኳን እኛን ሐዋርያው ጳውሎስንም ለማዘግየት ሞክሯል። ተሰሎንቄ ሄጄ ወንጌልን እንዳልሰብክ አለ። ከአንድም ሁለቴ ሰይጣን አዘገየኝ። አይ ስንቶቻችን ሰይጣን አዘገየን? ከዛሬ ነገ ከዘንድሮ ከርሞ ንስሐ እገባለሁ እንዲህ አደርጋለሁ ስንል ስንቶቻችን ሰይጣን አዘገየን? ክርስቲያኖች አዘገየን። ሰይጣን ደግሞ የሚያዘገየው ከፊት ለፊት አደጋ አስቀምጦ ነው። የአደጋ ድግስ ደግሶ መጽሐፈ መሳፍንት ምዕራፍ 5 ቁጥር 19 ገብታችኋል። ሲያዘገይ ምን አይነት ስራ እንደሚሰራ እዛ ላይ ታውቃላችሁ። ጊዜ ለመቆጠብ ነው። እናንተም አታስተውሉ ልባችሁ ከማመን የዘገየ ብሎ ሙሴ ስለ እርሱ የጻፈውን ነቢያት ስለ እርሱ የተናገሩትን ትንቢት ማስተማር ጀመረ። ተመስጠው ይሰሙታል። ትምህርቱ ልባቸው ነክቶታል። ትርጓሜው ጣፍጧቸዋል። ትረካው ተመችቷቸዋል። እንዲህ እንዲህ እያሉ መንታ መንገድ ላይ ደረሱ። ያን ጊዜ መድኃኔዓለም ሊሄድ መሰለ። ምን መሰለ? ሊሄድ መሰለ። እንዲህ ሊለያቸው መሰለ። ምክንያቱም እሱ ግድ ካላሉት እሺ አይልማ፣ ግባ ካላሉት አይገባማ። ነፃ ፈቃድ ይጠይቃላ። ማንን ብሎ መጣና? እነሱን ብሎ እኮ ነው የመጣው። ግን እነሱ ልብ መፍቀድ መቻል አለበት። ግባ እስኪሉት ድረስ እንዲህ ሊሄድ መሰለ። ያን ጊዜ ነው ንበር ምስሌነ እስመ መሴ ወተቆልቆለ ፀሐይ፣ ርዕሳችን ከእኛ ጋር አደር ማታ ቀርቧልና ቀኑም ሊመሽ ጀምሯልና አሉት። ያልረሱት ነገር ቢኖር ይሄ ነው። ፍቅረ ቢጽን አልረሱም። ሰውን እንዴት ማክበር፣ እንግዳ እንዴት መቀበል እንደሚገባ አስተምሯቸው ነበርና ከእኛ ጋር እደር አሉት። መድኃኔዓለም ሊያድር ፈቃደኛ ሆነ። ወደ ጓዳቸው ገባ። ማዕድ አቀረቡለት። እንጀራውን ቆርሶ ሲሰጣቸው ዓይናቸው ተገለጠላቸው እላቸዋለሁ። ክርስቲያኖች የትንሣኤው ጌታ መሆኑን አወቁ። በምን አወቁት? እጁን አይተው ይሆን ያወቁት? አጎራረሱ እኮ እሱ የተለየ ነው። ስጦታው እኮ እሱ የተለየ ነው። እጁን አታውቁትም እናንተስ? የስጦታ እጁን አታውቁትም? ንፍገት የማያውቁ እጆች አሉት። አንዴ መስጠት ከጀመረ እየደጋገመ መስጠት የሚችል እጅ አለው። ብዙ ለጋሽ ሀገራት እርዳታ ሰጪ ድርጅቶች አሉ። በለጋሽነቱ ተወዳዳሪ የሌለው የእርዳታ እጆቹን ማያጥፍ ባለጸጋ ክብርና ምስጋና ለስሙ ይድረሰው። መድኃኔዓለም ብቻ ነው። የበረከት እጁን አታውቁትም ምዕመናን። እየኖርን ያለነው ሰዎች በቀረጹት ፕሮጀክት አይደለም፣ በእጁ በረከት ነው። እናቶቻችን በትንሽ ገቢያቸው ብዙ ቤተሰብ ሲያስተዳድሩ አውቃለሁ። በስሌት ሳይሆን በእምነት ልጆቻቸውን የሚያስተዳድሩ እናቶች አሉ። እንዴት የሚል ጥያቄ ከተነሳ የበረከት እጁ ጓዳቸው ውስጥ ስለገባ። የፈውስ እጆቹን አታውቁለትም? ኧረ ስንቶቹ ተፈወሱ። ስንቶቹ የፈውስ እጆቹ ተዘርግቶላቸው ከበሽታ ተፈወሱ። ዓለም አይድንም ብላ ወስናባቸው የሞት ደብዳቤ ተሸክመው ሲኖሩ የፈውስ እጆቹ ተዘርግቶላቸው ተፈወሱ እኮ። ጆሮ ከመስማት አልደነቆረችም፣ እጅም ከማዳን አላጠረችም። ትንቢተ ኢሳይያስ ምዕራፍ 59 ቁጥር 1 ላይ ተመዝግቦ የምናገኘው ኃይለ ቃል ነው። የይቅርታ የምሕረት እጆቹን አታውቁትም? እንዲያው በእጁ ያወቁት መሰለኝ። አንስቶ ሲያጎርሳቸው፣ ማዕዱን ቆርሶ ሲሰጣቸው እንዲያው በእጁ ያወቁት ይመስላል። በእውነት የትንሣኤው ጌታ መሆኑን አወቁ። ዓይናቸው ተገለጠላቸው። እንጀራውን ሲበሉ እባካችሁ እንጀራውን እንብላና ዓይነ ሕሊናችን ይገለጥ። አንዳንዱ ሥጋ ወደሙ ተቀበሉ ሲባል ዓይኔ ቢጠፋስ ይላል። ሥጋ ወደሙ ዓይን ያበራል እንጂ ያጠፋል። አንዳንዱ መንኩስ ሲባል እድሜ ቢያጥርስ ይላል። ገጠር አካባቢ የምሰማውን ነው የምነግራችሁ። እዚህ ከተማው እርግጠኛ አይደለም። እንዲህ አይነት ሰዎች አሉ።
ሥጋ ወደሙ ዓይን ያበራል እንጂ እንዴት ወሶበ ይበውእ ውስተ ልበ ንጹሕ አሜሃ ነቅዖ ለተናግሮ፣ ንጹሕ ሆነው ቢቀበሉ ሥጋ ወደሙ ምስጢር ይገልጣል፣ አይምሮን ያድሳል። ዓይናቸው ተገለጠላቸው። ጠፍቶ ነበር እንዲህ ዓይናቸው ምዕመናን። ከኢየሩሳሌም እስከ ኤማሁስ 60 ምዕራፍ 11 ኪሎ ሜትር ማለት ነው። የተጓዙት እኮ በስጋዊ ዓይናቸው ነበረ። ታዲያ ምንድን ነው ዓይናቸው በራላቸው ማለት? ለካስ የልብ ዓይናቸው ጠፍቶ ነበረ። ለካስ ዓይነ ሕሊናቸው ጨልሞ ነበረ። ለካስ ሁለት ዓይን አለ። ወብለ ክልኤቱ አዕይንት አሐቲ ዘውስጥ ወአሐቲ ዘአፍአ። ሁለት ዓይን አለን፣ አንዱ የውስጥ ነው፣ አንዱ የውጭ ነው አለ። ሊቁ አትናቴዎስ ይትረኀዋ አዕይንት ዘውስጥ አለ፣ የውስጥ ዓይኖች ይከፈቱ። ይትረኀዋ አእዛን ዘውስጥ ወአኮ እለ ትኩላት በአፍአ፣ በውጭ የተንጠለጠሉ ጆሮዎች ሳይሆን የውስጥ ጆሮቻችን ይከፈቱ አለ። በዓለሙ ትምህርት አምስት የስሜት ሕዋሳት እንዳሉ ይነገራል። በእኛ ቤተ ክርስቲያን በመንፈሳዊው ትምህርት 10 የስሜት ሕዋሳት አሉ። አምስቱ የውስጥ አምስቱ የውጭ ናቸው። ሁለት ዓይን አለን፣ አንዱ የውስጥ አንዱ የውጭ። ስለዚህ ዓይናቸው ተገለጠላቸው፣ የልባቸው ዓይን በራላቸው። ከዛ በኋላ አይ ቁጭት፣ ጸጸት ጀመሩ። ይህን ሁሉ ሲነግረን ሲያስተምረን አልገባን ብሎ ያሳዝናል እያሉ በራሳቸው እየተገረሙ የምስራቹን ለወንድሞቻቸው ለማድረስ ወደ ኢየሩሳሌም ተመለሱ። መድኃኔዓለም ፍጻሜያችን ያሳምርልን። እንዴት ደስ ይላል! ገብቷችሁ ይሆን? ከኤማሁስ ወደ ኢየሩሳሌም እኮ ነው የተመለሱት። አያችሁ፣ ሰው ፍጻሜው ሲያምር ለካስ እንዲህ ነው። አንዳንዶቻችን ጅምራችን፣ አንዳንዱ ጅምሩ መልካም ይሆንና ፍጻሜው ይበላሻል። አንዳንዱ ደግሞ ጅምሩ መጥፎ ይሆንና ፍጻሜው ያምርለታል። እነዚህ ሰዎች ጅምራቸው መልካም አልነበረም፣ ፍጻሜያቸው ግን አማረ። ለምን? ጅምራቸው መጥፎ ነበረ፣ ወደ ኤማሁስ ኮበለሉ። ፍጻሜያቸው መልካም ሆነ፣ ወደ ኢየሩሳሌም ተመለሱ። እባካችሁ ወደ ኢየሩሳሌም ተመለሱ ምዕመናን፣ እባካችሁ ያቋረጠ ወደ ኢየሩሳሌም ተመለሱና ያቋረጣችሁትን መንፈሳዊ ስራ፣ ያቋረጣችሁትን የበረከት ስራ፣ ያቋረጣችሁትን ቅዳሴ፣ ያቋረጣችሁትን ቁርባን፣ ያቋረጣችሁትን ጉባኤ መካፈል ቀጥሉበት። ወደ ኢየሩሳሌም መመለስ ማለት ያቋረጥነውን አገልግሎት ማስቀጠል ማለት ነው። ወደ ኢየሩሳሌም ተመለሱ። ከዛ 11ዱ ደቀ መዛሙርት ደግሞ በአንድ ቤት ቁጭ ብለው ለካስ ለሁለቱ በታየበት ቅጽበት ለ11ዱ ታይቷቸው ኑሯል መድኃኔዓለም። ከዛ እነዚህ የምስራቹን ሊያወሩ ሁለቱ ወደ ቤት ሲገቡ እዛ ቤት ውስጥ ያሉት ደግሞ ጌታ በእውነት ተነስቷል፣ ለስምዖንም ታይቷል እያሉ ሲነጋገሩ ደረሱባቸው። አያቸው፣ ጌታ ለስምዖን ታይቷል። ጌታ ለስምዖን ታይቷል። የምስራች ሊያወሩ ሂደው የምስራች ጠበቃቸው። ደስታ ሊናገሩ ሂደው ደስታ ጠበቃቸው። ደስታቸውን ተለዋወጡ። 3 ቀን ፍርሃታቸውን፣ ጭንቀታቸውን ሲለዋወጡ ሰንብተው ነበረ። አሁን ደስታ መለዋወጥ ጀመሩ። ጌታ በእውነት ተነስቷል፣ ለስምዖንም ታይቷል። ክርስቲያኖች፣ ይሄ የድል ቃል ነው። የአሸናፊነት ቃል ነው። ተራ ቃል አይደለም። ለዚህ ነው ቤተ ክርስቲያን የድል ቃል ስለሆነ ለ50 ቀናት ያህል ክርስቶስ ተንሥአ እሙታን እያለች ሰላምታ ታውጃለች፣ ምስክርነት ትሰጣለች። ለምን? ጠላት ድል የተነሳበት፣ አዳም ነፃ የወጣበት፣ ሰላምና ደስታ የተረጋገጠበት ቃል ስለሆነ ይህንን ምስክርነት ለ50 ቀናት ቤተ ክርስቲያኒቱ ትሰጣለች። ትንሣኤው ለክርስቲያኖች ልዩ ስሜት ይፈጥራል። ትንሣኤው የክርስቲያኖችን ሰላምታ ሳይቀር የቀየረ ነው። ትንሣኤው ሰውና መላእክትን አፍ ለአፍ ያነጋገረ ነው። ትንሣኤው ክርስትናን ያረጋገጠ ነው። ትንሣኤው የቤተ ክርስቲያንን ጉዞ ያስቀጠለ ነው። ከእኛ ጋር እደር፣ ማታ ቀርቧልና ቀኑ ሊመሽ ጀምሯልና ወደ እርሳችን እንምጣና 5 ደቂቃ ታገሱኝ እንጨርስ። ከእኛ ጋር እደር፣ ማታ ቀርቧልና ቀኑም ሊመሽ ጀምሯልና። አሁን ጥያቄ ላንሳ ክርስቲያኖች፣ ክርስቶስ ከእኛ ጋር እንዲያድር ትፈልጋላችሁ? የእኛ ድርሻ ምን መሆን መቻል አለበት? ንገሩኝ። ብዙ ናችሁ። መጸለይ የሁላችሁ ያለ ቤት ማደር አይቻልም። ክርስቶስ ከእኛ ጋር ቃል በቃል ነው ነግራችሁ፣ ከእኛ ጋር አጭር ጥያቄ ነው የምጠይቃችሁ፣ አጫጭር መልሶችን ነው የምትሰጡኝ። ክርስቶስ ከእኛ ጋር እንዲያድር ከፈለግነ እኛ ቤት ሁነን እንገኝ። እኛ ንጹሕ ቤት ንጹሕ ማደሪያ ሁነን እንገኝ። ቤተ መቅደስ ሁነን እንገኝ። እንዲያድር ከፈለግነ ወደኛ ከእኛ ጋር ደግሞም እኮ ቤተ መቅደስ ነን። አሁን የተቸገርነው ንጹሕ ቤተ መቅደስ መሆን ነው ያቃተን። ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 16 ላይ እኛ የሕያው እግዚአብሔር ቤተ መቅደስ ነን አለ። ምን ማለት ነው? መናፍቃን እንደሚናገሩት ቤተ መቅደስ ነን ስላለ ቤተ መቅደሱ ይቅር ማለት አይደለም። ይህንን ንዶ፣ ይህንን አፍርሶ፣ ይህንን አስቀርቶ አይደለም። እናንተ ጨው ናችሁ ስለተባለ ጨው ይቅር ማለት አይደለም። እናንተ የዓለም ብርሃን ናችሁ ስለተባለ እኛ ተንጠልጥለን አምፖል እንሁን ኩራት ሻማ እንሁን ማለት አይደለም። ቤተ መቅደስ ናችሁ ስለተባለ ቤተ መቅደስ አያስፈልግም ማለት አይደለም። የቆሮንቶስ አማኞች ቤተ መቅደሱን እያከበሩ የእግዚአብሔር መቅደስ የሆነ ሰውነታቸውን በኃጢአት ያዋርዱ ስለነበረ ቤተ መቅደሱን እንደምታከብሩት እናንተም የጌታ ቤተ መቅደስ ናችሁና ለሰውነታችሁ ክብር ስጡት አለ። ዛሬም አንዳንዶቹ ቤተ መቅደሱን ያከብራሉ። መልካም ነው። የእግዚአብሔር መቅደስ የሆነ ሰውነታችን ግን በኃጢአት እንዳናዋርድ እንጠንቀቅ። አንዳንዶቻችን ቤተ መቅደሱን እናጸዳለን። ጠዋት ጠዋት የእግዚአብሔርን ቤት የሚያጸዱ ለበረከት የሚሽቀዳደሙ ብዙ እናቶች አሉ። እንዴት ደስ ይላል! የእግዚአብሔር መቅደስ የሆነው ሰውነታችን ግን በኃጢአት እንዳይቆሽሽ እንጠንቀቅ። አንዳንዶቹ ለቤተ መቅደሱ ዕጣን ያቀርባሉ። ቤተ መቅደስ በሆነው ሰውነታችን ትንባሆ እንዳይጤስበት እባካችሁ እንጠንቀቅ። አንዳንዶቹ ለቤተ መቅደስ መገበሪያ ስንዴ ያቀርባሉ። መልካም ነው። ቤተ መቅደስ የሆነው ሰውነታችን ግን ከክርስቶስ ሥጋና ደም ርቆ ይኖራል። አንዳንዶቹ ለቤተ መቅደስ ለመዝሙር አገልግሎት የሚሆን መቋሚያውን፣ ጸናጽሉን፣ ከበሮውን ገዝተው ያበረክታሉ። ቤተ መቅደስ በሆነው ሰውነታቸው ዘፈን ይዘፈንበታል። ስለዚህ ንጹሕ ቤተ መቅደስ እንሁንና ክርስቲያኖች ከእኛ ጋር እደር እንበለው። አንደኛው ይሄ ነው። ሁለተኛው እሱ ከእኛ ጋር እንዲያድር ከፈለግነ በኃጢአት የተቆለፈውን ልብ በንስሐ እንክፈትለትና ከእኛ ጋር እደር እንበለው። በኃጢአት፣ በአመፅ፣ በዘረኝነት፣ በጥላቻ የተቆለፈ ስንቱን መዘርዘር ይቻላል። ብዙ ሕይወት አለ። ስለዚህ እሱን እንክፈትለትና በንስሐ ንጉሡ ከእኛ ጋር ይደር። አርኅዉ ኆኃተ መኳንንት፣ መኳንንት ደጁን ክፈቱ፣ የልባችን ደጅ እንክፈትለት፣ ንጉሡ ይግባ። እናንተ እንግዳ ሲመጣ ዝም ብላችሁ ትቀበላላችሁ እንዴ? ቄጠማ ጎዝጉዛችሁ ቤቱን አጽድታችሁ አይደለ? ሰማያዊ እንግዳ ልባችሁን ዙፋን ሊያደርገው ሲመጣ እንደ ቆሸሸ እንቀበለዋለን እንዴ? ስለዚህ በኃጢአት የተቆለፈው ሕይወታችን እንክፈትለትና በንስሐ ይግባ ንጉሡ። ደጅ ላይ ቆሞ እያንኳኳ ነው፣ መግቢያ አጥቶ። በዮሐንስ ራእይ ምዕራፍ 3 ቁጥር 20 ላይ እነሆ ደጅ ላይ ቆሜ አንኳኳለሁ አለ። ያንኳኳል፣ ያንኳኳል፣ ያንኳኳል። በሠራው ቤት ያንኳኳል። ዋጋ በከፈለበት ቤት ያንኳኳል። ውብና ድንቅ አድርጎ በፈጠረው ቤት ያንኳኳል። በሠራው ቤት ሥጋውን ቆርሶ ደሙን አፍስሶ በሠራው ቤት ያንኳኳል። ነፃ ፈቃድ መጠየቅ ነው ማንኳኳት። ከፈቀድንለት ይገባል። አስገድዶ የሚያጸድቅ አስገድዶ የሚኮንን አምላክ አይደለም። ከከፈትንለት ይገባል፣ አይሆንም ካልነው ይመለሳል። ደጅ ላይ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱም ጋር እራት እበላለሁ። የእኛ ድርሻ ፈቃደኛ መሆን፣ ሲያንኳኳ ድምፁን መስማት፣ ከዛ በሩን መክፈት፣ ከዛ በኋላ ከእኛ ጋር እራት ይበላል። እራት ምንድን ነው? በመጨረሻው ቀን የሚሰጠን ጸጋና ክብር ነዋ። አባቶቻችን የማታ እራት ይስጥህ ይላሉ። እራት የተከበረ ግብዣ ነው። ከምሳ እራት ይበልጣል። ትልልቅ ሰዎች እራት ላይ ይታደማሉ። ማዕድ ላይ እራት የመጨረሻው በፍርድ ቀን የሚሰጠው ክብርና ጸጋ ነው። እራት ከእሱ ጋር እበላለሁ አለ። የመጨረሻውን ክብርና ጸጋ አጎናጽፈዋለሁ። እሱም ከኔ ጋር ይኖራል፣ እኔም ተዋህዶ ይኖራል ማለቱ ነው። በኃጢአት የተቆለፈውን ልብ በንስሐ እንክፈትለትና ከእኛ ጋር እደር እንበለው። ሶስተኛውና የመጨረሻው ክርስቶስ ከእኛ ጋር እንዲያድር ከፈለግነ ማደሪያው ለመሆን የሚያበቃንን ሥጋውን እንብላና ደሙን እንጠጣና ከእኛ ጋር እደር። ግልጽ ነው፣ አሻሚ አይደለም። እንዲያድር ከፈለግነ ምን ማድረግ አለብን ነው። ስለዚህ ሥጋውን እንብላ፣ ደሙን እንጠጣና ከእኛ ጋር እደር እንበል። ሥጋው ደሙ ከተቀበላችሁ ስንት ዓመት ሆናችሁ? እስኪ ያልተቀበላችሁበትን ዘመን ክርስቲያኖች መለስ ብላችሁ ወደኋላ ቁጠሩት።
ክርስቲያኖች ከሥጋ ወደሙ ከራቁ የሚፈልጉት የኃጢአት ልምምድ አለ ማለት ነው። ክርስቲያኖች ከሥጋ ወደሙ ከራቁ የሚጠብቁት የኃጢአት ቀጠሮ አለ ማለት ነው። አለበለዚያ ከክርስቶስ ጋር እንዳንኖር የሚከለክለን ነገር የለም። ትጾማላችሁ፣ ትጸልያላችሁ፣ አስራት ታወጣላችሁ፣ ገዳም ትሄዳላችሁ፣ ቤተ ክርስቲያን ትሰራላችሁ፣ ጉባኤ ትካፈላላችሁ፣ ወንጌል ትማራላችሁ፣ ታስቀድሳላችሁ፣ ትመጸውታላችሁ፣ ስንት መልካም ስራ ትሰራላችሁ። የነገሮች መደምደሚያ ግን የክርስቶስን ሥጋና ደም መቀበል። አለበለዚያ መልካም ስራዎቻችን ሁሉ ማረጋገጫ የሌላቸው የሂሳብ ሰነዶች ነው የሚሆኑብን። በልጅነታችሁ ትቆርቡ የነበራችሁ ልጆቻችሁን ልታቆርቡ ትመጣላችሁ። እነሱ ሲበሉ እናንተ ትራባላችሁ። ጀርባችሁን ለማዕዱ ትሰጣላችሁ። እስከ መቼ ከዚህ ማዕድ እንሸሻለን? ሥጋ ወደሙ ተቀበሉ ሲባል ብቀሰፍስ የሚል ሰው አለ። መፍራቱ መልካም ነው፣ ምንቀበለው ግን ለመዳን እንጂ ለመቀሰፍ አይደለም። አንዳንዶቻችን ቀሳፊነቱን ሰምተናል፣ ምሕረቱን ግን አልሰማንም። ኃያልነቱን ሰምተናል፣ ይቅርባይነቱን አልሰማንም። እኛም የእግዚአብሔርን ቃል ብዙዎቻችን በሚዛን አንናገርም። እግዚአብሔር የፍርድ አምላክ ነው፣ የፍቅርም አምላክ ነው፣ የምሕረት አምላክ ነው፣ የመዓትም አምላክ ነው። እኩል ሚዛን ላይ ማስቀመጥ ይገባል። አንዳንዶቻችን እያመነዘርኩ እያጨስኩ እየቃምኩ እንዴት ወደ እሱ እቀርባለሁ ብለው ተስፋ ቆርጠው የቀሩ ሰዎች አሉ። እግዚአብሔርን ጨካኝ አድርገው የሳሉ ሰዎች ናቸው። አንዳንዶቹ ፍቅር ነው እያሉ ልቅ ሆነዋል። የኃጢአት ልምምድ ያደርጋሉ። ሁለቱም እኩል አይደለም። እሱ የፍቅር አምላክ ነው፣ የፍርድም አምላክ ነው። ሁለቱን እኩል ማየት ይገባል። ስለዚህ ክርስቲያኖች እቀሰፋለሁ የሚለውን ስትሰሙ ምሕረቱንስ እንዴት አልሰማችሁ? ስለዚህ ማደሪያው ለመሆን የሚያበቃንን ስጋውን እንብላና ደሙን እንጠጣና ከእኛ ጋር እደር እንበለው። ለምንድን ነው እደር የምንለው? ቀኑ መሽቷልና። ቀኑ ስለመሸ ነው። በዚህ ጠቅልለው ቀኑ አልመሸም ምዕመናን፣ ቀኑ መሽቷል እኮ። ቀኑ መሽቷል ሲባል የፀሐይዋን መጥለቅ ብቻ እንዳይመስላችሁ፣ የቀኑ አልፎ የሌሊቱ መምጣት፣ የብርሃኑ አልፎ የጨለማው መተካት ብቻ እንዳይመስላችሁ። አሁን ቀኑ መሽቷል። በዓይናችን የምናየው፣ በጆሮአችን የምንሰማው፣ በቴሌቪዥን መስኮት የምንመለከተው፣ በየሞባይሉ በየኢንተርኔቱ የሚለቀቁ ነገሮች የቀኑን መምሸት ያሳያሉ። ኃጢአት እንደ ጽድቅ፣ ነውር እንደ ቅድስና የተቆጠረበት ዘመን፣ ልቅነት የተስፋፋበት ዘመን፣ የሰው ልጅ ከክብር ወርዶ እንስሳትን የመሰለበት ዘመን፣ ያልሰራሁት ኃጢአት ምንድን ነው እያለ የሚረክስበት ዘመን፣ የዘመን ምሽት ገጥሞናል። የቀን ምሽት ብዙዎቻችን ገጥሞናል። ትንቢት የተፈጸመበት፣ የዓለም ፍጻሜ የተቃረበበት፣ የውሸት ነቢያት የነገሱበት፣ ጥላቻ የነገሰበት፣ ፍቅር የቀዘቀዘበት፣ ሰው እንደ ሰው ተፈጥሮ ከአውሬ የከፋበት ዘመን የቀን ምሽት ማለት ይህ ነው። ክርስቲያኑ እንደ ሄሮድያዳ በሞተ የአካል ክፋይ የሚደሰት ትውልድ የበቀለበት ዘመን፣ አንገት እየቆረጠ እጅ እየቆረጠ ዋንጫ እንደበላ የሚጨፍር ትውልድ የበቀለበት ዘመን፣ ጥላቻን ያረገዘ ለበቀል የሚሮጥ ወንድም ወንድሙን ለመግደል ቀን የሚጠብቅ ትውልድ የተፈጠረበት ዘመን ይሄ ነው የቀን ምሽት። ኧረ የዘመን ምሽትማ በደንብ ገጥሞናል። ዳቦ በልተው ያልጠገቡ፣ ቦርቀው ያልጠገቡ ሕፃናት ላሞራ ምሳ ለጅብ ራት የሆኑበት ዘመን፣ መኖር ያልጀመሩ ሕፃናት በረሃብ ምክንያት እንደ ቅጠል የረገፉበት ዘመን፣ በክርስትናቸው ምክንያት መጠለያቸው የፈረሰበት ዘመን፣ ሕፃናት የእናቶቻቸውን ደረቅ ጡት እንደጨበጡ ወደ ወዲያኛው ዓለም ያሸለቡበት ዘመን። ቀኑማ መሽቷል። ቀኑማ መሽቷል። ሰው ፈልጎ ባልተወለደበት ቋንቋ አንገቱን በሰይፍ የሚቀላበት ዘመን ቀኑማ መሽቷል። መክረው ለንስሐ የሚያበቁ ቀድሰው የሚያሳምኑ፣ መክረው ለንስሐ የሚያበቁ ቀድሰው የሚያቆርቡ አባቶቻችን የተሰዉበት ዘመን፣ መቅደሱ የፈረሰበት፣ አብያተ ክርስቲያናት የተቃጠሉበት፣ ካህኑ የተሰዋበት ዘመን ቀኑማ መሽቷል እና ጨርሶ ሳይመሽ እንለወጥ። እንደ መሸ አይቀርም ክርስቲያኖች። ይመሻል፣ ይነጋል፣ ቀን ያልፋል፣ ሌሊት ያልፋል፣ ቀኑ ይመጣል፣ ጨለማው ያልፋል፣ ብርሃኑ ይመጣል። እንደ መሸ አይቀርም። እስከዛው ግን አሁን የመሸ መስሎ የታየ ምልክቶቹ ያንን ነውና ቢያሳዩ ሳይመሽ ንስሐ እንግባ፣ ሳይመሽ እንለወጥ፣ ሳይመሽ እንታረቅ። ክርስቲያኖች ማንም ሊሰራ የማይችልባት ሌሊት ትመጣለች አለ መድኃኔዓለም። ሌሊቱ ሳይመጣ ሳይመሽ ሁላችንንም ንስሐ እንግባ። ከክፋት በጎነትን፣
ከጸብ ፍቅርን፣ ከጥላቻ ይቅርባይነትን፣ ከመለያየት አንድነትን ገንዘብ አድርገን ጌታ ሆይ መሽቷልና ከእኛ ጋር እደር ልንለው ይገባል። የመከረን ያስተማረን የአባቶቻችን አምላክ ስሙ የተመሰገነ ይሁን። ከዚህ